ከመሸጋገራችን በፊት ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስታውሳችሁ። በሬዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ እንደመጣለን። በሳተላይት በበድር 4 በ12111 ሜጋ ሄርዝ horizontal DW A2፣ በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DW A2፣ በሆትበርድ 13B 11727 vertical DW 08 እንዲሁም በ SES 5 በ12034 ሜጋ ሄርዝ horizontal DW 08 ላይ ልታዳምጡን ትችላላችሁ። በኢንተርኔት DW Amharic በተባለው application ወይም ደግሞ በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥና አስተያየት መስጠትም ትችላላችሁ። አሁን የዓለም ዜናን እናስቀድም። ሸዋዬ ለገሰ።
የ DW ዜና።
እንደምናመሻችሁ። በቅድሚያም ዋና ዋና ዜናዎቹ። የዓለም የምግብ ድርጅት 30 የአስቸኳይ ጊዜ ምላሽ ሰጪ ባልደረቦቹን ከአዲስ አበባ ቦሌ አውሮፕላን ማረፊያ ወደ መቀሌ ለመጀመሪያ ጊዜ ዛሬ መላኩን አስታወቀ። ተጓዦቹ መቀሌ አውሮፕላን ማረፊያ መድረሳቸውንም አረጋግጧል። በርካታ የአዲስ አበባ ነዋሪዎች በዛሬው ዕለት ለሀገር መከላከያ ሰራዊት ያላቸውን ድጋፍ እንዲሁም ሁለተኛው ዙር የውሃ ሙሌት በህዳሴ ግድብ እንደታሰበው መጠናቀቁን በተመለከተ ሰልፍ አካሂደዋል። የቱኒዚያና የሊቢያ የባህር ኃይል አባላት ከ300 በላይ ስደተኞችን ሜዲትራኒያን ባህር ውስጥ ከመስመጥ አተረፉ። የ17 ተሰዳጆችን አስከሬንም አግኝተዋል። በምዕራብ ጀርመን ግዛቶች ከሰሞኑ በጎርፍ አደጋ የደረሰው ጉዳት ከፍተኛና ለማስተካከልም ረዥም ጊዜ እንደሚወስድ መራሒተ መንግስት አንጌላ መርክል አመለከቱ። በተጠቀሰው አካባቢ በሳምንቱ መጨረሻም ከበድ ያለ ዝናብ ሊኖር እንደሚችል ከወዲሁ ማስጠንቀቂያ ተሰጥቷል። ዜናው በዝርዝር። የዓለም የምግብ ድርጅት WFP 30 የአስቸኳይ ጊዜ ምላሽ ሰጪ ባልደረቦቹን ከአዲስ አበባ ቦሌ አውሮፕላን ማረፊያ ወደ መቀሌ ለመጀመሪያ ጊዜ ዛሬ መላኩን አስታወቀ። ድርጅቱ በትዊተር ገጹ ባሰራጨው መረጃ የመጀመሪያ ያለው ሰዎችን ያካተተው የሰብአዊ አገልግሎት በረራ በትግራይ ተፈላጊውን ሰብአዊ እርዳታ አቅርቦት ጥረት ለማፋጠን እንደሚረዳ ገልጿል። ከዛሬ ጀምሮም በሳምንት ሁለት ጊዜ ተመሳሳይ በረራ እንደሚኖር በመጠቆምም ይህም ትግራይ ውስጥ የሰብአዊ አገልግሎት ሰራተኞችን መደበኛ እንቅስቃሴ ለማመቻቸት ያለመ መሆኑን አመልክቷል። ግጭቱ አፋርን ጨምሮ በአካባቢው ክልሎች በመስፋፋቱም የእርዳታ አቅርቦቱን በአጀብ ለማጓጓዝ ለድርጅቱ አዳጋች እንደሆነም ነው የገለጸው። አስፈላጊ ሰብአዊ እርዳታዎችን የጫኑ የድርጅቱ 200 መኪናዎች ሰመራ ላይ እንደሚገኙና የጸጥታ ይዞታው ሲረጋገጥ ወደ ትግራይ እንደሚጓዙም የዓለም የምግብ ድርጅት አመልክቷል። በርካታ የአዲስ አበባ ነዋሪዎች በዛሬው ዕለት ለሀገር መከላከያ ሰራዊት ያላቸውን ድጋፍ እንዲሁም ሁለተኛው ዙር የውሃ ሙሌት በህዳሴው ግድብ እንደታሰበው መጠናቀቁን በተመለከተ ሰልፍ አካሄዱ። የአዲስ አበባ ከተማ ሴቶችና ወጣቶች ማህበራት እንዳስተባበሩት በተገለጸው በመስቀል አደባባይ በተካሄደው ሰልፍ ላይ በኢትዮጵያ የሀገር ውስጥ ጉዳይ የውጭ ጣልቃ ገብነትና ከፋፋይ ያሉትን ሀሳብም ሰልፈኞቹ ነቅፈዋል። ሰላማዊ ሰልፈኞቹ በሀገር አንድነት ላይ ፈተና ጋርጧል ያሉትንና በትግራይ ክልል ጦርነት የቀጠለውን የህወሀት ታጣቂ ቡድንም የሚነቅፉ መልእክቶችን አሰምተዋል። በዚህ ወቅት ንግግር ያደረጉት ሰልፉን ካስተባበሩት አንዱ የአዲስ አበባ ወጣቶች ማህበር ፕሬዝደንት ገዛሀኝ ገብረ ማርያም ለመከላከያ ሰራዊት አክብሮታቸውን ገልጸዋል።
ኢትዮጵያ እውነትን ይዛለች። እውነትና ንጋት ደግሞ እያደር ይጠራል። ጀግናው የመከላከያ ሰራዊት ራሱን መስዋዕት አድርጎ ሀገርና ሕዝቡን ለመጠበቅ እያደረገ ያለው እኛ የአዲስ አበባ ነዋሪዎች እናደንቃለን። በፈቃደኝነት ለመዝመት ለሀገር ሉዓላዊነት መከበር አስፈላጊውን መስዋዕት ለመክፈል ዝግጁ መሆናችንን እንድታቁልን እንፈልጋለን።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በሰልፉ ላይ ተገኝተውም መልእክታቸውን አስተላልፈዋል። በሰላማዊ ሰልፉ ላይ በመቶ ሺዎች የሚቆጠሩ የከተማዋ ነዋሪዎች መገኘታቸውን በስፍራው የተገኘው ዘጋቢያችን ስዩም ጌቱ በላከው ዜና ጠቅሷል። ይህ በእንዲህ እንዳለም በትግራይ አጎራባች በአፋር ክልል በኩል በተካሄደ ከባድ ውጊያ ቢያንስ 20 ሲቪሎች መገደላቸውን የአፋር አደጋ ዝግጁነት ቢሮ ባለስልጣን አቶ መሐመድ ሐሰንን ጠቅሶ አዣንስ ፍራንስ ፕሬስ ከአዲስ አበባ ዛሬ ዘግቧል።
የቱኒዚያና የሊቢያ የባህር ኃይል አባላት ከ300 በላይ ስደተኞችን ሜዲትራኒያን ባህር ውስጥ ከመስመጥ አተረፉ። ስደተኞችን ጭና የነበረችው ጀልባ በመስመጧ ቢያንስ 17 የሚሆኑት የባንግላዴሽ ዜጎች ግን መስመጣቸውን የረድኤት ድርጅቶች ዛሬ አስታውቀዋል። ከአደጋው የተረፉት ለቱኒዚያ ቀይ ጨረቃ እንደገለጹት ሟቾች ተሰዳጆች ለሕገወጥ ሰው አሸጋጋሪዎቹ አነስተኛ ገንዘብ በመክፈላቸው የነበሩበት ስፍራ የጀልባው ሞተር በሳት ሲያያዝ በጭስ ታፍኗል። ጀልባዋ 400 ተሰዳጆችን አሳፍራ በዚህ ሳምንት ሰኞ ዕለት ማምሻውን ነበር ከሊቢያ ዞራ የባህር ወደብ ወደ አውሮፓ ጉዞ የጀመረችው። ሆኖም ከቱኒዚያ ዛርሲስ ከተባለ ወደብ አቅራቢያ ሰመጠች። የቱኒዚያ ባህር ኃይል ከተሳፋሪዎቹ 166ቱን በሕይወት ሲያተርፍ የ17ቱን አስክሬን ማግኘቱ ተገልጿል። ቀሪ 200 ስደተኞችን የሊቢያ ባህር ኃይል ማዳን መቻሉን የቱኒዚያ ቀይ ጨረቃ አስተባባሪ ተናግረዋል። በሌላ በኩል ዓለም አቀፉ የስደተኞች ድርጅት አይኦኤም ቃል አቀባይ ሰፋ ማሰሊ በዚሁ ሳምንት ማክሰኞና ረቡዕ ዕለት ከሊቢያ የባህር ዳርቻ በህገወጥ መንገድ ስደተኞችን ከሚያጓጉዙ ሰባት ጀልባዎች ላይ 500ዎቹ መያዛቸውንና ትሪፖሊ ወደሚገኘው እስር ቤት መወሰዳቸውን ገልጸዋል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። መራሒተ መንግስት አንጌላ ሜርክል በምዕራብ ጀርመን ግዛቶች ከሰሞኑ በጎርፍ አደጋ የደረሰው ጉዳት ከፍተኛና ዝናብ ከፍተኛና ለማስተካከልም ረዥም ጊዜ እንደሚወስድ አመለከቱ። ባለፈው ሳምንት ለቀናት የወረደው ከፍተኛ ዝናብ ባስከተለው ጎርፍ ከተጎዱት ግዛቶች አንዱ በሆነው ራይንላንድ ፋልስ ፌዴራል ግዛት የሞቱት ሰዎች ቁጥር 128 ደርሷል። ይህም በአጠቃላይ የሟቾቹን ቁጥር ወደ 177 ከፍ አድርጎታል። የደረሰውን ጉዳት ከፍተኛነት ያመለከቱት ሜርክል እስካሁን ያልተገኙ ሰዎች መኖራቸውን በመግለጽ ህብረተሰቡ እንዲታገስ ጠይቀዋል። ከ4500 የሚበልጡ ወታደሮችና ሲቪል ህይወት አድን ሰራተኞች በተለይ ክፉኛ በጎርፍ በተጎዳችው አኸርቫይለር ከተማ ተሰማርተዋል። የጀርመን ካቢኔ በአደጋው ለተጎዱ ከ400 ሚሊዮን ዩሮ በላይ ድጋፍ መድቧል። በተያያዘ ዜና ጀርመን ውስጥ በጎርፍ አደጋው ጉዳት ለደረሰባቸው ወገኖች የሩዋንዳ ወንጌላዊት ቤተ ክርስቲያን የ20 ሺህ ዩሮ እርዳታ ለግሳለች። ፓስተር ፓስካል ባታሪያንጋር በችግር ጊዜ አንዳችን ለሌላችን ማሰብ ያስፈልጋል ነው ያሉት።
Als Schwestern und Brüder im Glauben
በእምነት ውስጥ እንዳለን እህትና ወንድም በጸሎት ብቻ ሳይሆን በመተባበርም ተያይዘናል። መተሳሰብ ማለት ይህ ነው። አንዳችን ለሌላችን እንደምንጸልየው መረዳዳትም አለብን። እንደ አፍሪቃ ቤተ ክርስቲያን ጀርመን የጎርፍ አደጋ ባጋጠማት በዚህ ጊዜ እንዳላየ አይናችንን መጨፈን አንችልም። እኛም ይህንኑ ነው ያደረግነው። ድምፃችንን ማሰማት ይኖርብናል። ጀርመናውያን ወንድም እህቶቻችንንም ለመርዳት እንድንችልም ገንዘብ ማሰባሰብ አለብን።
Brüdern und Schwestern in Deutschland helfen können.
ይህ በእንዲህ እንዳለም የጀርመን ብሔራዊ የአየር ጠባይ መረጃ አገልግሎት በያዝነው ሳምንት መጨረሻ ጎርፍ ጉዳት ባስከተለባቸው አካባቢዎች ከባድ ዝናብ ሊጥል እንደሚችል ከወዲሁ አስጠንቅቋል። ሳውዲ አረቢያ እስራኤል ሰራሽ መሆኑ የተገለጸውን ፔጋሰስ የተሰኘ የኮምፒውተር ፕሮግራም ጋዜጠኞችና የመብት ተሟጋቾችን ለመሰለል ተጠቅማበታለች የሚለውን ክስ አጣጣለች። የሀገሪቱ ባለስልጣናት የሳውዲ አረቢያ አንድ ተቋም የተጠቀሰውን የኮምፒውተር ፕሮግራም በመጠቀም የስልክ ንግግሮችን ይጠልፋል በሚል የቀረበውን ዜና ውድቅ አድርገዋል። የሀገሪቱን ባለስልጣናት ምላሽ ይፋ ያደረገው የሳውዲ የዜና ወኪል አክሎም እንዲህ ያሉ ክሶች እውነት እንዳልሆኑና የሳውዲ አረቢያ መንግስት ፖሊሲንም እንዲህ ያለውን ተግባር አይፈቅድም ማለታቸውን ጠቅሷል። ዋሽንግተን ፖስት፣ ዘጋርዲያንና የፈረንሳዩ ለሞንድ የተሰኙት የመገናኛ ብዙሃን ቡድን ያካሄደው ምርመራ ፔጋሰስ የተሰኘው የኮምፒውተር ፕሮግራም በመጠቀም የዜጎችና ተቺዎችን እንቅስቃሴዎች ከሚከታተሉ በርካታ ሀገራት ሳውዲ አረቢያ አንዷ መሆኗን ያመለክታል። የእስራኤሉ የቴክኖሎጂ ተቋም ኤንኤስኦ እና የሰራው ፔጋሰስ የተሰኘው የስለላ ፕሮግራም የስልኮችን ፎቶ ማንሻና መነጋገሪያ በመክፈት መረጃዎችን የመቅዳት አቅም እንዳለው ተገልጿል። ይህም ከጎርጎሮሳዊ 2016 ዓ.ም ጀምሮ በዜናነት ይፋ ሆኗል። 850 ሰራተኞች ያሉት የእስራኤሉ ኤንኤስኦ ግን የኮምፒውተር ፕሮግራሙን የሰራሁት ሽብርተኝነትንና ሌሎች ወንጀሎችን ለመዋጋት ነው፣ ለሌላ ነገር የሚጠቀምበት ካለ ግን ነውር ነው ባይ ነው። ኤኳዶር ውስጥ በእስር ቤት በተነሳ አመፅ ቢያንስ 18 ሰዎች ሳይሞቱ እንዳልቀረና ከ50 በላይም እንደተጎዱ ባለስልጣናት አስታወቁ። ትናንት በደቡብ ምዕራብ የሀገሪቱ ክፍልና በማዕከላዊ ግዛት ውስጥ በሚገኙ ሁለት እስር ቤቶች በተነሳው በዚህ አመፅ ከተጎጂዎች መካከል የፖሊስ መኮንኖችም ይገኙበታል። በደቡብ ምዕራብ ኤኳዶር ጉያስ በተባለ ግዛት የሚገኘው እስር ቤትና በማዕከላዊ የሀገሪቱ ክፍል አንደን ግዛት ባለፈው የካቲት ወርም ጉልበተኞች እስር ቤቱን ለመቆጣጠር ሲሞክሩ በተቀሰቀሰ አመፅ 79 እስረኞች በአንድ ቀን ሕይወታቸው ማለፉ ተገልጿል። በኤኳዶር ውስጥ።